ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮአችን የኢትዮጵያ ፕሪሚየር ሊግ የሰሞኑ ውዝግብ መንስኤው ምን ይሆን የሚለውን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያ ፕሪሚየር ሊግ ከመቼውም ጊዜ በላይ አጓጊ የሆነ ይመስላል። በቅርብ ሊጉን የተቀላቀሉት ፋሲል ከነማ እና መቀሌ 70 እንደርታ ዋንጫውን ለማንሳት አንገት ለአንገት ተናንቀዋል። ይህ አጓጊነት ግን የፕሪሚየር ሊጉን አስቀያሚ ገጽታ መሸፈን የቻለ አይመስልም። አሁን አሁን በአዲስ አበባም ሆነ የክልል ስታዲየሞች ገብቶ ኳስ መታደም የራስን ደህንነት አደጋ ላይ ከመጣል ጋር ሊነጻጸር ጀምሯል። ጨዋነት የጎደለው ደጋፊዎች፣ ከዳኛ ጋር ቡጢ የሚገጥሙ ተጫዋቾች፣ የቡድን አባላት እንዲሁም ኢፍትሐዊ የሆኑ ውሳኔዎች የሊጉ መገለጫ ከሆኑ ሰነባብተዋል። እሁድ ግንቦት 25 2011 ከቀኑ 10 ሰዓት ብርቅየው የአዲስ አበባ ስታዲየም ኳስ እንዲጫወቱ ቀጠሮ በተያዘላቸው ኢትዮጵያ ቡናና መቀሌ 70 እንደርታ ኳሱ ሊካሄድ 60 ደቂቃ ገደማ ሲቀረው ጨዋታው እንዲሰረዝና ለማክሰኞ እንዲተላለፍ በመነገሩ ደጋፊዎች ተበታትነው ወደ የመጡበት ተመልሷል። ሆኖም ግን የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ አቶ ባህሩ ጥላሁን ጨዋታው እንዲሰረዝ የሆነው ከፌዴራል ፖሊስ በደረሰን ትዕዛዝ መሰረት ነው ይላሉ። መጀመሪያ ላይ pre-match ስብሰባ ነበር 4 ሰዓት ላይ የሁለቱም ክለብ ደጋፊዎች የት የት እንደሚሆኑ ተነጋገርን። Pre-match ኡ ላይ ቡና ኃላፊነት መውሰድ እቸገራለሁ የሚል አቋም እየተንጸባረቀበት ነበር። ከመቀሌ ጋር ተያይዞ ከዚህ በፊት የተፈጠረ ነገር መፍትሄ ባለማግኘቱ አሁን ለሚፈጠረው ነገር risk ኡን አንወስድም የሚል ነገር ነበር የተቀመጠው። ከዚህ የጸጥታ ኃይሎች በሁሉም አቅጣጫ እንዲከታተሉ ለማድረግም ተወሰነ። ከዚያማ ጨዋታው ሊጀመር አካባቢ የነበረው vibe ሙሉ በሙሉ አስፈሪ ነበር። ምናልባት የሰው ሕይወት ሊያልፍ ይችላል የሚል ስጋትም ነበር። ፌዴሬሽኑ ጨዋታው ለማድረግ ዝግጁ የነበረ ቢሆንም ከጸጥታ ኃይሎች በፍጹም የሚሆን አይደለም የሚል ሀሳብ መጣ። በዚህ ምክንያት ውድድሩ ተቋረጠ። ከዚያም ሰኞ ዕለት ፌዴሬሽኑ ጨዋታው ማክሰኞ ዕለት በአዳማ አበበ ቢቂላ በዝግ ስታዲየም መወሰኑን አስታወቀ። ቀጥሎ ደግሞ ወደ ሐሙስ መዘዋወሩን ተሰማ። በዓሉ ሮብ ይሆናል ብለን ነበር ያሰብነው። አሁን ግን በዓሉ ማክሰኞ ላይ በመዋሉ ወደ ሐሙስ ልናሸጋግረው ወስነናል ይላሉ አቶ ባህሩ። ይህ ውሳኔ ለቡና የሚዋጥ ሆኖ አልተገኘለትም። ውሳኔውን በተመለከተ ቅያሜያቸውን የሚገልጹ መግለጫ የሰጡት የቡና ፕሬዝዳንት ፍቃዱ ማሞ ቡና አዳማ ድርሽ እንደማይል ተናገሩ። ደጋግሜ የምነግራችሁ ኢትዮጵያ ቡና ነገ ወደ አዳማ በመሄድ የሚያደርገው ጨዋታ እንደማይኖር ነው። ፌዴሬሽኑ ይህንን ውሳኔያችንን የማይቀበል ከሆነ ለክለቡ ሕልውና ስንል ጉዳዩን ወደ ፊፋ እና ኳስ ይዘነው እንሄዳለን ብለዋል ፕሬዚዳንቱ። ቡና ውሳኔውን በመቃወም ባወጣው መግለጫ በእኛ በኩል ምንም ችግር ሳይኖር ጨዋታ ተሰርዟል። በሜዳችን ልናደርገው የሚገባ ጨዋታ በገለልተኛ ሜዳ ሆኖብናል። መቀሌ ላይ የደረሰብን በደል ሳያንስ አሁን ደግሞ ተጨማሪ ወጪ አውጥተን ወደ አዳማ እንድንሄድ መወሰኑ አግባብ አይደለም የሚሉ አንኳር ሀሳቦች አንስተዋል። አቶ ባህሩ ማንኛውም ቡድን የፌዴሬሽኑ ውሳኔ የመቃወም መብት ቢኖረውም ፌዴሬሽኑ የአንድን ጨዋታ ጊዜ እና ቦታ የማመቻቸት ኃላፊነት እንዳለበት ያስታውሳሉ። የመቀሌ 70 እንደርታ ስራ አስኪያጅ አቶ ሽፈራው ተክለ ሃይማኖት እሁድ ያጋጠመን ችግር ቀድሞም ሊከሰት እንደሚችል ይታወቅ ነበር ይላሉ። የቡና ደጋፊዎች ማህበርም ችግር ሊያጋጥም ስለሚችል ኃላፊነቱን መውሰድ አልችልም በሚል ለፌዴሬሽኑ በደብዳቤ አሳውቆ ነበር። እኛም በበኩላችን ማህበሩ በደብዳቤ ከገለጸው ስጋትና እንዲሁም ሌሎች መረጃዎችን መሰረት በማድረግ ጨዋታው ባይቀር እንኳ በዝግ ሜዳ እንዲካሄድ የሚጠይቅ ደብዳቤ ለፌዴሬሽኑ ጽፈናል። አቶ ሽፈራው አክለው ቀን 8 ሰዓት ላይ ስልክ ተደውሎ ወደ ሜዳ እንዳትመጡ የሚል መልእክት ደረሰ። የቡድናችን ደጋፊዎች በስርዓቱ ከሜዳ እንዲወጡ ተደረጉ። ግጭቱ በፖሊስና በቡና ደጋፊዎች መካከል ስለነበረ በደጋፊዎች ላይ የደረሰ ጉዳት የለም ይላሉ። የኢትዮጵያ የወንዶች ፕሪሚየር ሊግ ውድድር ለጊዜው እንዲቋረጥ ውሳኔ ተላለፈ። የፌዴሬሽኑ ስራ አስፈጻሚ ኮሚቴ ባካሄደው አስቸኳይ ስብሰባ ፕሪሚየር ሊጉ እንዲቋረጥም ተወስኗል። በዚህኛው በ27ኛው ሳምንት መካሄድ የነበረበት የኢትዮጵያ ቡናና የመቀሌ 70 እንደርታ ጨዋታ በጸጥታ ስጋት ምክንያት አለመካሄዱ በሊጉ ውድድር ላይ የሚኖረውን ተጽዕኖ በመገምገም ውሳኔዎችን አሳልፏል። ውድ ተመልካቾቻችን፣ ከዚህም ባለፈው ቀጣይ የፕሪሚየር ሊግ ውድድሮች በተገቢው ሁኔታ እንዲካሄድ ከክለቦችና ከባለድርሻ አካላት ጋር ተነጋግሮ ዘላቂ መፍትሄ እስከሚሰጥ ድረስ ውድድሩ ላልተወሰነ ጊዜ እንደሚቋረጥ ነው የወሰነው። የተለያዩ ወጪዎችና ሌሎች ጉዳዮች በደንቡ መሰረት የሚጠየቁ ጥያቄዎች በፌዴሬሽኑ የዲሲፕሊን የውድድር ደንብ መሰረት እንደሚታዩም ውሳኔ አሳልፈዋል። ውድ ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስል ነበር። ከእግር ኳስ ያገኘነው አዲስ ያልነው መረጃ ይህን ይመስል ነበር። አብራችሁ ስለቆያችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።